ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ሐምሌ 9 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በአማራ ክልል የሚገኙ ግማሽ ሚሊዮን ተፈናቃዮች ከፍተኛ የሰብአዊ እርዳታ አቅርቦት እጥረት እንደገጠማቸው የመንግስታቱ ድርጅት መግለጹን፣ የኢሰመኮ ምክትል ዋና ኮሚሽነርና የዘርፍ ኮሚሽነር የስራ ዘመናቸው ሳይጠናቀቅ መልቀቂያ ማስገባታቸውን፣ በአፋር ክልል ኤርታሌ እሳተ ገሞራ ፍንዳታ በማጋጠሙ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ መቅረቡን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። የኢትዮጵያ ሃይማኖት ተቋማት ጉባኤ ተወካዮች የሰላም ውይይት ለማድረግ ትግራይ ክልል መቀለ ገቡ። የኢትዮጵያ ሃይማኖት ተቋማት ጉባኤ አባላት የሆኑ የሃይማኖት አባቶች ዛሬ ጠዋት መቀለ ከተማ በመግባት በወቅታዊ ሁኔታ ዙሪያ የሰላም ውይይት ማድረግ ጀምረዋል። በትግራይ ክልል ርዕሰ መዲና ዛሬ ጠዋት የተጀመረው የሰላም ውይይት ላይ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ፣ ምክትላቸውና በምርጫ ቦርድ የተሰረዘው የነደብረ ጽዮን ህወሓት ቡድን ምክትል ሊቀመንበር አማኑኤል አሰፋን ጨምሮ በርካታ የክልሉ ባለስልጣናት ተገኝተዋል። ከአዲስ አበባ ወደ መቀለ የተጓዙትን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኢብራሂም ቱፋና አማካሪያቸው ኡስታዝ አቡበከር አህመድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን ጨምሮ በርካታ የሃይማኖት መሪዎች በውይይቱ ላይ ተገኝተዋል። ይህ ዜና እስከሚጠናቀርበት ሰዓት ድረስም ዝርዝር መረጃዎች ባይወጡም የሃይማኖት አባቶቹ በትግራይ ክልል ያንዣበበውን የጦርነት ስጋት ለማስወገድ ሲባል ውጥረቶች እንዲረግቡ የሰላም ጥሪ ማቅረባቸውን ለማወቅ ተችሏል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ፓርላማ ላይ ቀርበው ባደረጉት ንግግርም የሃይማኖት አባቶች በትግራይ ክልል ጦርነት እንዳይነሳ ስራቸውን ዛሬ መጀመር አለባቸው ብለው ካሳሰቡ በኋላ የትግራይ ክልል ኦርቶዶክስ ሃይማኖት አባቶችም በሰላሙ ጉዳይ ከጠቅላይ ሚኒስትሩ ጋር ለመወያየት ሲሉ ወደ አዲስ አበባ ሊመጡ እንደነበረም መዘገባችን ይታወሳል። ይህኛው ውይይት ምን እንደደረሰ ባልተገለጸበት ጉዳይ የኢትዮጵያ ሃይማኖት ተቋማት ጉባኤ የሃይማኖት አባቶች ወደ መቀለ ዛሬ ተጉዘው ከክልሉ ባለስልጣናት፣ የሃይማኖት አባቶች እንዲሁም የህብረተሰብ ተወካዮች ጋር ውይይት ማድረግ ጀምረዋል። በትግራይ ክልል ጦርነት እንደማይኖር የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሰሞኑን ደጋግመው ቢናገሩም በክልሉ የጸጥታ አካላት በኩል ያለው እንቅስቃሴ ግን አስጊ መሆኑን የተለያዩ ወገኖች እየገለጹ ይገኛሉ። በአማራ ክልል የሚገኙ ግማሽ ሚሊዮን ተፈናቃዮች ከፍተኛ የሰብአዊ እርዳታ አቅርቦት እጥረት እንደገጠማቸው የመንግስታቱ ድርጅት ገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባወጣው አዲስ ሪፖርት በአማራ ክልል በተለያዩ መጠለያዎች ውስጥ የሚገኙ 500,000 የሚሆኑ ተፈናቃዮች ከፍተኛ የምግብ፣ የመጠለያ፣ የውሃ፣ የንጽህና፣ የጤናና የጥበቃ አገልግሎቶች እጥረት እንደገጠማቸው አስታውቋል። 90% የሚሆኑት አብዛኞቹ ተፈናቃዮቹ በአካባቢው ማህበረሰቦች ውስጥ የሚኖሩ ሲሆን ቀሪዎቹ ደግሞ ለአጭር ጊዜ በተዘጋጁ ካምፖች ውስጥ የሚኖሩ መሆናቸውንም ጽሕፈት ቤቱ ገልጿል። ከፈረንጆቹ 2021 ጀምሮ ከምዕራብ ኦሮሚያ ብቻ ከ88 ሺህ በላይ የሚሆኑ ንጹሐን ዜጎች በግዳጅ ተፈናቅለዋል ያለው ተመድ ከእነዚህ ግለሰቦች መካከል ብዙዎቹ አሁን በደብረ ብርሃን ቻይና ካምፕ፣ ወይንሸትና ባቄሌ በሚገኙ 3 መጠለያዎች ውስጥ የሚኖሩ ሲሆን መሰረታዊ አገልግሎቶች እጅግ የሚጎሉባቸው መጠለያዎች ናቸው ብሏል። የተባበሩት መንግስታት ድርጅት በአዲሱ ሪፖርቱም የምግብ ስርጭቱ መደበኛ ያልሆነና በቂ አለመሆኑን ገልጾ አዲስ የደረሱ ተፈናቃዮቹ ባለመመዝገባቸው ምክንያት በተደጋጋሚ እርዳታ እንደማያገኙ አስታውቋል። በተለይም በደብረ ብርሃን ከተማና ሰሜንና ደቡብ ወሎ ዞኖች በሚገኙ መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃዮች ለከፋ ችግር መዳረጋቸውንም አንስቷል። በሌላ በኩል በክልሉ ደቡብ ጎንደር ዞን በድርቅ ምክንያት ከ175 ሺህ በላይ ሰዎች እርዳታ እንደሚፈልጉ ተገልጿል። በአማራ ክልል ደቡብ ጎንደር ዞን ከመቀጠዋ፣ ከጋይንትና ከእብናት ወረዳዎች አስተያየታቸውን የሰጡት አርሶ አደሮች እንዳሉት በተደጋጋሚ የተከሰተው ድርቅ ነዋሪዎች አካባቢያቸውን ለቀው እንዲሰደዱ እያደረጋቸው መሆኑንም አንስተዋል። የሚቀምሱት ነገር የለንም፣ እርዳታ መጣ ቢባልም በቂ አይደለም ያሉት አስተያየት ሰጪዎቹ ነዋሪው ስደቱን መርጧል ብለዋል። ወጣቶች የቀን ስራ ሰርተው ለማደር ቢሞክሩም የሚሰራ ስራ ባለመኖሩ ምርጫቸው ወደ ሌላ አካባቢ መሄድና ስደት ሆኗል ሲሉም አክለዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የኮሚኒኬሽን ባለሙያ አቶ አበባው አየነው በዞኑ በሚገኙ 7 ወረዳዎች በሚገኙ 57 ቀበሌዎች በተከሰተው ድርቅ 175,915 ሰዎች መጠቃታቸው እንደነገሩት በመጥቀስ ዶይቼ ቬለ ዘግቧል። በተመሳሳይ በማዕከላዊ ጎንደር ዞን የሚኖሩ በሺህ የሚቆጠሩ ነዋሪዎች በድርቅ መጠቃታቸው የተገለጸ ሲሆን ነዋሪዎቹ መንግስት፣ መንግስታዊ ያልሆኑ አካላት፣ በተለያዩ ዓለማት የሚኖሩ የአካባቢ ተወላጆች ለችግራቸው እንዲደርሱላቸውም ጥሪ አቅርበዋል። የኢሰመኮ ምክትል ዋና ኮሚሽነርና የዘርፉ ኮሚሽነር የስራ ዘመናቸው ሳይጠናቀቅ መልቀቂያ አስገቡ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምክትል ዋና ኮሚሽነርና የዘርፍ ኮሚሽነር የስራ መልቀቂያ ማስገባታቸው ተዘግቧል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ህጻናትና አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት ርግበ ገብረ ሐዋርያ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸውን ምንጮች እንደነገሩት በመጥቀስ ቢቢሲ ዘግቧል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸውን ምንጮቹ የተናገሩ ሲሆን ስለ ስራ መልቀቂያው ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረ ዘገባው መስማቱን በመጥቀስ ዘግቧል። የከፍተኛ ኮሚሽነሮቹ የስራ መልቀቅ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ መሆኑም ተጠቅሷል። በተጨማሪም ባለፉት ወራት ያለ ምክክርና እውቅና ሰራተኞችን ግልጽ ባልሆነ ሁኔታ መመደብ እንዳለ፣ ይህም ሌላኛው የቅሬታ ምክንያት መሆኑም ተነስቷል። ከወራት በፊት ኮሚሽኑ አዲሱ ዋና ኮሚሽነር የተሾመለት ሲሆን አዲሱ ኮሚሽነር እስኪሾም ድረስም ምክትል ዋና ኮሚሽነር ራኬብ መለሰ ተጠባባቂ ዋና ኮሚሽነር ሆነው ተቋሙን ለ7 ወራት ያህል መርተዋል። ምክትል ዋና ኮሚሽነር ራኬብ መለሰና ኮሚሽነር ርግበ ገብረ ሐዋርያ ሰኔ 18 2013 ዓ.ም የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤ መሾማቸው ይታወሳል። ዘገባው ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኃላፊነት ለመሰናበት የስራ መልቀቂያ ያስገቡት ኮሚሽነሮችን አስተያየት ለማግኘት ቢሞክርም ፈቃደኛ ሳይሆኑ መቅረታቸውንም አንስቷል። በአፋር ክልል ኤርታሌ እሳተ ገሞራ ፍንዳታ በማጋጠሙ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ቀረበ። በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲና አንድ የዘርፉ ባለሙያ አረጋግጠዋል። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያኒሚኦ እሳተ ገሞራ መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ተናግረዋል። እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ላይም ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለውን ህዝብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉም አስገንዝበዋል። ኤርታሌ በቀን በጣም ብዙ ሰው የሚጎበኘው ቦታ ስለሆነ ወደዚያ የሚሄዱ ጎብኚዎች ጥንቃቄ ያድርጉ፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉም ተናግረዋል። ከዚህ በፊት ኤርታሌ ላይ እሳተ ገሞራ ከመፍሰስ ውጪ እንደዚህ አይነት ነገር የተለመደ አልነበረም። አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳትም ሊያስከትል ይችላል ሲሉ አቶ ኖራ አስረድተዋል። አክለውም ክስተቱ እስከሚረጋጋ ድረስ ወደ አካባቢው ቀርበው ፎቶ የሚያነሱ ሰዎች የተስተዋሉ በመሆኑ ከዚህ ተግባራቸው እንዲታቀቡም አሳስበዋል። ቲክቫ ያነጋገራቸው ሌላኛው የዘርፉ ባለሙያ በበኩላቸው የእሳተ ገሞራ ፍንዳታ ተከስቷል፣ እየፈነዳ እንደሆነ ሰምቻለሁ፣ ፎቶግራፎችም ደርሰውኛል ብለዋል። ትናንት ምሳ ሰዓት አካባቢ እንደተከሰተ ነግረውኛል። ከአፋር ክልልም ደውዬ አጣርቻለሁ ያሉት ባለሙያው የሳተላይት መረጃዎችን እያጠናከርን ነው ሲሉም ተናግረዋል። በአካባቢው ላለፉት በርካታ ዓመታት ተደጋጋሚ የእሳተ ገሞራ ፍንዳታ እያስተናገደ ሲሆን በተለይም ከ2017 ዓ.ም ጀምሮም ከፍተኛ ፍንዳታዎች እንደታዩ፣ የመሬት መንቀጥቀጥ በስፋት እንደተከሰተ ይታወሳል። ተመልካቾቻችን፣ የዕለተ ረቡዕ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።